ዛሬ ይዘን የቀረብነው ፊልም ኬቲና ስሎን የተባሉ ሁለት ጓደኛሞች ትርፍ ጊዜያቸውን ለማሳለፍና ገንዘብ ለመስራት organic farm ወዳለበት ቦታ ሲያመሩ ሴቶችን አግተው ህገወጥ የወሲብ ንግድ በሚያሰሩ ቡድኖች ይታፈናሉ። በተለያዩ ወንዶችም ይደፈራሉ። ፊልሙ እንስቶቹ ነፃ ለማውጣት ያደረጉትን ትንቅንቅና በቀል ያስመለክተናል። በጥቂቱ ገርበነዋል። Subscribe እያደረጋችሁ የደውል ምልክቷን መጫን እንዳትረሱ። አብራችሁን ቆዩ። ፊልሙ የሚጀምረው ኬቲና ስሎን የተባሉ እንስት ጓደኛሞች በእረፍት ጊዜያቸው ገንዘብ ለመስራትና ለመዝናናት በማሰብ ካሉበት ቦታ ወጣ ብለው organic farm ውስጥ ለመስራት ይስማማሉ። እናም ጄሰን የተባለው የ FBI agent የኬቲ አጎት ወደ organic farm ኡ ቦታ ለመሄድ ወደ bus station ቦታ ሊያደርሳቸው የእሱና የሚስቱ ቤት ያድራሉ። ማታ ላይ ስሎን በ fake የሆነ ስም እንዲጠራሩ ኬቲን ትነግራታለች። ስሎን ሄዘር በሚል ስም፣ ኬቲ ደግሞ ሪፕሌ በሚል ስም ሊጠራሩ ይስማማሉ። ጠዋት ጄሰን ምናልባት እንኳን ችግር ቢገጥማቸው በየቀኑ ለሱ መልእክት የሚያስተላልፉበት safe word መግባቢያ የኮድ ቃል ይሰጣቸዋል። የዕለቱም apple እንዲሆን እሱም ሌላ ቃል እንደሚመልስላቸው ተስማምተው ጄሰን ወደ ቤቱ ይመለሳል። ኬቲና ስሎን ባሱ እስኪመጣ አንድ ካፌ ውስጥ መጸዳጃ ቤት ለመጠቀም ይገባሉ። በዚህ ጊዜ ሁለት የገጠር ልጆች የሚመስሉ ጄድ እና ሉቃስ የተባሉ ወጣቶች ይተዋወቋቸዋል። አብረው ተቀምጠውም ኬቲና ስሎን ትላንት ማታ በተስማሙበት በ fake ስማቸው ይተዋወቋቸዋል። ጄድ እስከ organic farm ኡ ላድርሳችሁ የሚል ጥያቄ ያቀርብላቸዋል። ኬቲ ለመቀበል ባትፈልግም ስሎን እሺ ስላለች ተቀበለቻቸው እና ሊያደርሷቸው ሰማያዊ GMC truck ውስጥ ይገባሉ። ጥቂት እንደተጓዙ ጄድ የሚሄድበት መንገድ ወደ organic farm ኡ የሚወስደውን መንገድ ትቶ በሌላ መንገድ ያሽከረክራል። ኬቲና ስሎን ግራ ገብቷቸው ለምን በሌላ መንገድ እንዳሽከረከረ ይጠይቁታል። ጄድም ጥቂት ጠብቁ ታዩታላችሁ ይላቸዋል። የእናታቸው ሬስቶራንትም ይወስዷቸዋል። ከእናታቸው ጋርም ይተዋወቃሉ። ጥቂት ካወሩም በኋላ የነጄድ እናት ቆንጆ ኬክ አለኝ ቀምሳችሁ ትሄዳላችሁ ብላቸው ተስማምተው ይገባሉ። ነገር ግን ኬኩን አቀርበውላቸው ሲቀምሱ ኬኩ አደንዛዥ እጽ ነበረ። ስሎን አደንዛዥ እጽ ነው ብላ ሮጠው ሊያመልጡ ይሞክራሉ። ጄድና ሉቃስም አንጠልጥለው ይመልሷቸዋል። ትዕይንቱ ሲቀየር ኬቲና ስሎን ራሳቸውን ጫካ ውስጥ ለወሲብ ንግድ ቢዝነስ የተዘጋጀ ሁለት ኮንቴነር ውስጥ በሰንሰለት ታስረው ያገኙታል። ጄድም ቢጮሁም ማንም መጥቶ ሊረዳቸው እንደማይችል እያሾፈ ይነግራቸዋል። ታጥበው የሚለብሱትንም ልብስ ይሰጣቸዋል። ኬቲና ስሎን ልብሳቸውን ቀይረው ቦሪስ የተባለ የዚህ የሴቶቹ የወሲብ ንግድ ዋና ሰው ኬቲ ስልኳን ተቀብሏት check እያደረገ ከጄሰን የተላከላትን የደህንነት text ያየዋል። እናም እውነቱን ንገሪኝ ብሎ ያስጨንቃቸዋል። ስሎንም ትክክለኛ ስማቸውን ትነግረዋለች። ሻወር እንዲወስዱ ካደረጉ በኋላም አንድ ፖሊስ መሳሪያውን ደቅኖ ይመጣል። ኬቲና ስሎን ወደ እርሱ ይሮጣሉ። ነገር ግን ፖሊሱ ከቦሪስ ጋር የሚሰራ ሰው ነበረ። ሼሪፍ ይባላል። ሼሪፍ ከኬቲና ከስሎን አንዷን መርጦ ይተኛል። ሌላኛውም ወንድ ስሎንን ይዟት ይተኛል። ይደበድባታልም። በሲጋራውም ሰውነቷን ያቃጥለዋል። የኬቲ አጎት ጄሰን ኬቲ የዕለቱን የደህንነት ኮድ ቃል apple ብቻ ስለላከችለት ተጠራጥሮ ሚስቱን ይጠይቃታል። ለማጣራትም ወዳረፉበት ቦታ ያመራል። ኬቲና ስሎን እያስገደዷቸው አብረዋቸው ያድራሉ። አንድ ማስክ ያደረገም ሰው ከስሎን ጋር ያድራል። ትዕይንቱ ሲቀየር ጄሰን በአካባቢው ወዳለ ፖሊስ ጣቢያ ያመራና እርሱ የ FBI agent እንደሆነ፣ የእህቱ ልጅም ታፍና እንደሆነ እንደሚያስብ፣ ኬቲ በዕለቱ ከሰጠችው የመግባቢያ ኮድ ቃል ውጪ እንዳልመለሰችለት ይነግረዋል። ሼሪፍም አዲስ ነገር ካለ እንደሚያሳውቀው ነግሮት ይሰናበተዋል። ቦሪስም ጄድን ጠርቶት የ FBI agent የሆነ ሰው ህገወጥ የሴቶች የወሲብ ንግድ ቢዝነሳቸው ጋር እያንዣበበ እንደሆነ እናም ሁለቱንም ሴቶች እንዲገድላቸውና ሰውነታቸውንም እንዲጥለው ይነግረዋል። ኬቲ ግን በዚህ ጊዜ ተደብቃ እያዳመጠች ነበረ። ትዕይንቱ ሲቀየር የኬቲ አጎት ነገሩን ለማጣራት ሲሸኛቸው መጸዳጃ ቤት ለመጠቀም የገቡበት ሬስቶራንት ሄዶ አስተናጋጁን ይጠይቀዋል። አስተናጋጁም ከሁለት ወጣቶች ጋር ተዋውቀው በመኪና ሊሸኟቸው እንደሄዱ እንዳየ ይነግረዋል። በቀጣዩ ቀን ኬቲ ለስሎን ሊገድሏቸው እንደሆነ እንደሰማች ትነግራታለች። ቦሪስና ጄድ መጥተው ሼሪፍ እስኪመጣ እንዳይነካቸው ለሌላኛው ጠባቂ ይነግሩታል። ነገር ግን እርሱን ተቀምጦ እየጠበቀ ኬቲ ታማልለውና በጥርሷ አንገቱን ትበጣጥስለታለች። ቁልፉንም ከፍተው ያመልጣሉ። ሼሪፍ ወደ ቦታው ሲመጣ ቦታው ላይ ምንም የለም። ወዲያውም ነገሩ ይገባዋል። ተደብቀው የነበሩትን ኬቲና ስሎን የሼሪፍን መኪና አስነስተው ይዘውበት ይሄዳሉ። ትዕይንቱ ሲቀየር ኬቲና ስሎን የተደረገባቸውን ነገር ሊበቀሉ ከሱፐርማርኬት የተለያዩ መሳሪያዎችን ይገዛሉ። ጄሰን blue GMC pickup ኢንሹራንስ ላይ በማን ስም እንደተመዘገበም ያጣራል። እናም በቦሪስ ካርሊሰን ስም እንደተመዘገበ ይደርስበታል። ኬቲና ስሎን በቀላቸውን ከቦሪስ ይጀምራሉ። ጄሰን የቦሪስን መኪና ተከታትሎ ቤት መጥቶ ሲመለከት ቦሪስ ተገድሎ ያገኘዋል። ትዕይንቱ ሲቀጥልም ጄሰን ፖሊስ ጣቢያ ሄዶ ሼሪፍን ያገኘውና ወደ ኬቲ ስልክ ሲደውል ከነቦሪስ ላይ የኬቲንና የስሎንን ስልክ ሼሪፍ ተቀብሎ ነበርና እዛው አጠገቡ ስልኩ ይጠራል። ሼሪፍም ቀድሞ መሳሪያ ይደቅንበታል። ኬቲና ስሎን በቀላቸውን ይቀጥላሉ።
Clouds on the beat, boy. Clouds on the beat, boy.
ትዕይንቱ ሲቀጥል ሼሪፍ ጄሰንን ወደ ራሱ ቤት ወስዶ ያስረዋል። ቤቱ ሌሎችን ሴቶች የሚታፈኑበት ቤት ነው። ኬቲና ስሎንም በቀላቸውን በሼሪፍ ላይ ይቀጥላሉ።
Clouds on the beat, boy.
ኬቲና ስሎን መጀመሪያ ሲታፈኑ በኬክ አደንዛዥ እጽ ያበላቻቸውን የጄድና የሉቃስን እናት ይይዟታል። እናም አጠገቧ ሉቃስን ይገድሉታል። እሷንም በመጨረሻ በክፉኛ ሁኔታ ይገድሏታል። በመጨረሻም ኬቲና ስሎን ነፃ ወጥተው ወደ ኒውዮርክ ያመራሉ። ነገር ግን በ Organic Farm ስም እንደ ኬቲና ስሎን እንደተያዙት ሁሉ የሚመለምል ወንድ እዛው ኤርፖርት ውስጥ ቆሞ ፊልሙ ያስመለክተናል።